ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። አርስተ ዜና አስቀድማለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢሬቻ በዓል ላይ በተነሳ ሁከትና ግርግር በጠፋው የሰው ሕይወት ማዘናቸውን ገለጹ። ወደ ዜናዎቹ አልፋለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢሬቻ በዓል ላይ በተነሳ ሁከትና ግርግር በጠፋው የሰው ሕይወት ማዘናቸውን ገለጹ። የጠቅላይ ሚኒስትሩ መግለጫ እንደሚከተለው ይቀርባል።
የተከበራችሁ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ እንደሚታወቀው የመላው የኦሮሞ ብሔር ተወላጆች እና ደጋፊዎቻቸው በዓመቱ በአንድ ጊዜ የሚከበር ለፈጣሪ ምስጋና የሚያቀርቡበት የኢሬቻ በዓል የሚከበርበት ቀን ነው። ይህ ቀን በመላው የኦሮሞ ሕዝብ ዘንድ ትልቅ ክብር የሚሰጠው፣ ፈጣሪውን የሚያመሰግንበት፣ ሰላምና መረጋጋትን የሚመኝበት፣ እንደዚሁም ደግሞ መልካም ነገሮችን ሁሉ የሚመኝበት ዕለት ነው። በዚህ ዕለት እንደተለመደው መላው የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ከሌሊት ተነስቶ የተጓዘ እንደሆነ ይታወቃል። ይህም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ፣ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዘው ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዞ በመቆየታቸውና ይሄን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ሕይወታቸው አልፏል። ይህን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ሕይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞን ሕዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ሕዝብም ሆነ መላው የሀገራችን ሕዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ።
መንግስትም እንደዚህ አይነት እኩይ ተግባር የሚያከናውኑትን ወደ ሕግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ሕይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ሕግ በሚያቀርብበት ሂደት ውስጥ መላው ሕዝቡ ከጎናችን መቆም ያለበት ይሆናል። በተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት፣ የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት፣ ምንም አይነት የጥይት ድምፅ ያልተሰማበት፣ ስለዚህም መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው። እናም ህዝቡን ለመጠበቅ የጸጥታ ኃይሎች ላደረጉት ለዚህ ከፍተኛ ጥረት በኢፌዴሪ መንግስት ስም ምስጋናዬን ለማቅረብ እፈልጋለሁ። ህዝቡም የኢፌዴሪ መንግስት አሁን የጀመራቸውን የለውጥ፣ የእድገት፣ የዴሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል። የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም። ስለዚህ መላው የኦሮሞ ህዝብም ሆነ መላው የሀገራችን ህዝቦች አሁን በምናደርገው የለውጥ እንቅስቃሴ ከጎናችን እንደ ወትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሬን አቀርባለሁ። መንግስትም ወደኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን፣ ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
በኢሬቻ በዓል አከባበር ላይ በተፈጠረ ሁከት ምክንያት ሕይወታቸውን ያጡ ንጹሐን ዜጎችን ለማሰብ የታወጀው ብሔራዊ የሀዘን ቀን ዛሬ ጀምሯል። በተሻሻለው የሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 አንቀጽ 22 ንዑስ አንቀጽ 3 መሰረት በሀገሪቱ ውስጥ አደጋዎች ሲያጋጥሙም ሆነ አሳዛኝ ሁኔታዎች ሲፈጠሩ የሕዝብ ተወካዮች ምክር ቤት የሀዘን መግለጫ ይደነግጋል። ምክር ቤቱ በስራ ላይ ባልሆነበት ጊዜ የምክር ቤቱ አፈ ጉባኤ በምክር ቤቱ ስም የሀዘን መግለጫ ይደነግጋል። በዚሁም መሰረት የኦሮሞ ሕዝብ የሰላም፣ የፍቅርና የምስጋና ቀን በሆነው የኢሬቻ በዓል አከባበር ላይ ጸረ ሰላም ኃይሎች በፈጠሩት ሁከት ምክንያት ሕይወታቸውን ያጡ ንጹሐን ዜጎችን ለማሰብ ከዛሬ ጠዋት 12 ሰዓት ጀምሮ በመላ ሀገሪቱ የ3 ቀናት ብሔራዊ የሀዘን ቀን መታወጁን የሕዝብ ተወካዮች ምክር ቤት ትላንት መግለጹ ይታወቃል። በዚሁ መሰረት የመንግስት ተቋማት፣ የኢትዮጵያ ኤምባሲዎችና ቆንስላዎች፣ ትምህርት ቤቶችና በኢትዮጵያ በተመዘገቡ መርከቦች የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ እየተውለበለበ ነው። የኦሮሚያ ብሔራዊ ክልላዊ መንግስት በኢሬቻ በዓል ላይ በተፈጠረው ሁከትና ግርግር በደረሰው የሰው ሕይወት መጥፋት ሀዘን እንደተሰማው ገለጸ። የኦሮሚያ ክልላዊ መንግስት በመግለጫው እንዳለው መንግስትና ሕዝብ ልዩ ትኩረት ሰጥተውት ሲሰሩባቸው ከነበሩት ታላላቅ የኦሮሞ ሕዝብ ባህሎች በየዓመቱ በሆራ አርሴዴ ቢሾፍቱ ሕዝባችን ፈጣሪውን የሚያመሰግንበት፣ ሚሊዮኖች ታድመውበት የሚከበረው የኢሬቻ በዓል አንዱና ዋነኛው ነው። በዓሉ የኦሮሞ ሕዝብ በሃይማኖት፣ በጾታና በፖለቲካ አመለካከት ሳይለያይ በጋራ የሚያከብረው የአንድነት መገለጫ ነው። የዘንድሮ የኢሬቻ በዓል የገዳ ስርዓትን በዓለም የማይዳሰሱ ቅርስነት ለማስመዝገብና ባህሉ በዓለም አቀፍ መድረክ እውቅና እንዲያገኝ መንግስት ከፍተኛ ጥረት ሲያደርግ መቆየቱን አመልክቷል። የክልሉ ሕዝብ በዓሉ በሚገባ አምሮና ደምቆ ለዓለም ለማሳየት ከፍተኛ ጉጉትና ምኞት የነበረው በመሆኑ ከተለያዩ አካባቢዎችና የሀገሪቱ ክፍሎች እንዲሁም የተለያዩ ዓለም አቀፍ እንግዶች የታደሙበት ሆኖ ሳለ ለባህላችንና ለሕዝባችን ምንም ደንታ የሌላቸው ኃይሎች በጠነሰሱት እኩይ ሴራ ምክንያት ሁከትና ብጥብጥ ሊፈጠር ችሏል ነው ያለው መግለጫው። መንግስት ከፍተኛ ትዕግስትና ጥንቃቄ ያደረገ ሲሆን እነዚህ የጥፋት ኃይሎች ግን ስርዓቱ በአግባቡ እንዳይፈጸም ለሕዝቡና ለአባገዳዎች ምንም አይነት አክብሮት ሳይሰጡ እንዲስተጓጎል እንዳደረጉት ነው የገለጸው። በዚሁም በተፈጠረ መገፋፋትና መረጋገጥ ምክንያት የዜጎቻችን ውድ ሕይወትን አሳጥቷል። ይህም ሁኔታ ከዚህ በላይ በተጠቀሰው ምክንያት እንጂ በአንዳንድ ማህበራዊ ድረገጾች የሚሰራጨው የጸጥታ ኃይሎች በወሰዱት እርምጃ ምክንያት እንዳልሆነ በአካባቢው የተገኘው ሕዝባችን ምስክር ነው ብሏል። በመሆኑም መላው የክልሉና የሀገሪቱ ሕዝቦች ይህንን በግልጽ ሊረዱት እንደሚገባ መግለጫው ጠቅሷል። በእነዚህ የጥፋት ኃይሎች እኩይ ተግባር ሕይወታቸውን ላጡት ዜጎቻችን የክልሉ መንግስት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸውና ለመላው የክልሉ ሕዝቦች መጽናናትን ተመኝቷል። ከተጎጂ ቤተሰቦች ጎን በመቆምም አስፈላጊ ሆኖ የተገኘውን ድጋፍ ሁሉ እንደሚያደርግ ገልጿል። መንግስት እንደ ትላንት ሁሉ ከህዝቡ ጋር በመሆን ዛሬም የገዳ ስርዓታችን በዓለም ዘንድ እንዲታወቅ ለማድረግ የጀመረውን እንቅስቃሴ አጠናክሮ እንደሚቀጥልም ነው ያስታወቀው። ይህንን የህዝባችንን ጥቅም የሚጎዳ ከባህላችን ውጭ የሆነ አሳዛኝ ድርጊት ህዝቡ አምርሮ እንዲያወግዘውም የኦሮሚያ ክልላዊ መንግስት ጥሪውን አቅርቧል።
በኦሮሚያ ክልል በኢሬቻ በዓል አከባበር ላይ በደረሰው የሰው ሕይወት መጥፋት የሰማቸውን ሐዘን ክልሎችና የከተማ አስተዳደሮች ገለጹ። የደቡብ፣ የትግራይ፣ የአማራ፣ የአፋር፣ የኢትዮጵያ ሶማሌ፣ የቤንሻንጉል ጉሙዝ፣ የጋምቤላና የሀረሪ ብሔራዊ ክልላዊ መንግስታትና የአዲስ አበባና የድሬዳዋ ከተማ አስተዳደሮች በኢሬቻ በዓል አከባበር ስነስርዓት ላይ በተፈጠረው ሁከትና ግርግር የጠፋው የሰው ሕይወት እንዳሳዘናቸው ገልጸው ለቤተሰቦቻቸው መጽናናትን ተመኝተዋል። የክልሉ ሕዝብ በስፋት የሚሳተፍበትን ይህን በዓል መንግስት በዩኔስኮ ለማስመዝገብ ከፍተኛ ጥረት እያደረገ ባለበት ወቅት ሁከትና ግርግር በመፍጠር የበዓሉ ስነስርዓት እንዲስተጓጎል መደረጉም የሚያሳዝን መሆኑን ገልጸዋል። ከሁሉም ክልሎች የተሰባሰቡ የእምነት አባቶችና የሀገር ሽማግሌዎች በኢሬቻ በዓል ላይ በተፈጠረው ሁከትና ግርግር በሞቱ ወገኖች የተሰማቸውን ጥልቅ ሐዘን ገለጹ። የባህልና የልምድ ልውውጥ ለማድረግ በ11ኛው የብሔር ብሔረሰቦች በዓል በምታስተናግደው የሀረሪ ክልል የተሰባሰቡ የሃይማኖት አባቶች ናቸው ሐዘናቸውን የገለጹት። ሳቢና ልዩ የአከባበር ስርዓት ያለው የኢሬቻ በዓል እሴቱ ተጠብቆ ለዓለም ሕዝብ መተዋወቅ ሲገባው ተገቢ ያልሆነ ሁከትና ግርግር በመቀስቀስ የሰው ሕይወት መጥፋቱ አሳዛኝ ነው ብለዋል። በቢሾፍቱ የሆራ አርሴዴ የኢሬቻ በዓል ሕይወታቸውን ላጡ ወገኖችም ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትን ተመኝቷል። የበርካታ ብሔር ብሔረሰቦችና ሕዝቦች መኖሪያ የሆነችው ኢትዮጵያ ያላትን ሁለንተናዊ ባህልና እሴት ጠብቃ በተባበረ የሕዝቦች አንድነት መኖሪያ መለያዋ የሆነች ሀገር መሆኗንና ይህም ለትውልድ መተላለፍ የሚገባው ድንቅ እሴት መሆኑን የሃይማኖት አባቶችና የሀገር ሽማግሌዎች ጠቅሰዋል። ዘገባው የሪፖርተራችን የልቤ ማዘንጊያ ነው። ተመልካቾቻችን፣ ትላንት በቢሾፍቱ በሚከበረው የኢሬቻ በዓል ላይ የተፈጠረውን ሁከት ምክንያት በማድረግ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ሶሪ ድንቃ እዚህ ስቱዲያችን ተገኝተው መረጃ ሊሰጡን ነው። ወደ እሳቸው አልፋለሁ። ጤና ይስጥልኝ ምክትል ኮሚሽነር። እስቲ እንደሚታወቀው ትላንት በኢሬቻ በዓል ላይ ለተፈጠረው ጉዳት እስቲ መንስኤው ምንድን ነው?
Okay፣ አመሰግናለሁ። በመጀመሪያ ሕይወታቸውን ላጡና ወገኖቻችን እንዲሁም አስከፊ ሞት የደረሰባቸው ወገኖቻችን የኦሮሚያ ፖሊስ ኮሚሽን ጥልቅ ሐዘን ነው እየተሰማ ያለው። ከፍተኛ ሐዘን ተሰምቶታል። በጣም የሚያሳዝን ድርጊት ስለሆነ ኦሮሚያ ፖሊስ ኮሚሽንና የኦሮሞ ሕዝብ እንዲሁም የበዓሉ ታዳሚ ተሳታፊ የነበሩ በጣም የሚያሳዝንና የሚያማርር ነገር ነው የተከሰተው። ስለዚህ ይህን ድርጊት ከመጀመሪያ እስከ መጨረሻ ይህን ድርጊት ሲፈጽሙ የነበሩ የጸረ ሰላም ኃይሎች ያለምንም ሁኔታ ይህ የኢሬቻ በዓል ከዓመት ዓመት አልፎም ደግሞ በዘንድሮ ዓመት በልዩ መልኩ በዩኔስኮ እንደሚመዘገብ ታውቆ የዓለም ሕዝብ፣ የኢትዮጵያ ሕዝብ፣ የኦሮሞ ሕዝብ ተደስቶበት ይህ ኢሬቻ በሰፊው እንደሚመዘገብ ታምኖበት ዝግጅቱ አልቆ በመጨረሻ ላይ በጸረ ሰላም ኃይሎች በትናንትናው ዕለት ከማለዳው ጀምሮ የኦነግ ባንዲራን በማውለብለብ አልፎም ደግሞ እጅን በማሰር መንግስትን በማቋሸሽ የሌለ የሌለውን ያለውን በመለቃቀም በተለይ ይሄንን ውድ የሆነውን የኢሬቻ በዓል የኦሮሞ በዓል ለማደፍረስ ሆን ብሎ ያቀዱት ዓላማ ስለሆነ በተለይ የኦነግ ባንዲራን በመያዝ መድረክ ላይ ወጥቶ አባገዳዎችን በመወርወር የእኛ ጸጥታ አካሉን በማደናቀፍ ይህ ኢሬቻ በዓል እንዳይከናወን በማድረግ ሰፊ ትግል የተካሄደበት ማለት ይቻላል። በዚህ አንጻር በተለይ የኦሮሚያ ፖሊስ ኮሚሽን ከመጀመሪያ እስከ መጨረሻ ሲሰራ የነበረው በጣም አኩሪ፣ በጣም ቻይ አባል፣ እውነትም መመስገን ያለበት፣ በድንጋይና በዱላ እየተደበደበ ይህንን በዓል ግብ ለማድረስ ቀን ሌሊት ሲሰራና እስከ መጨረሻው ሰዓት ድረስ ያለምንም አንድም ነገር፣ ያለምንም ተኩስ፣ ያለምንም ጥላቻ ህዝቡን በማሳመን ህዝብ ወዳዱን ይህ ኢሬቻ በዓል እንዲያምር በማድረግ ላይ ከፍተኛ አስተዋጽኦ ያደረገ የኦሮሚያ ፖሊስ ኮሚሽን መመስገን የሚገባው ነገር ነው። በተጨማሪም እነዚህ ጸረ ሰላም ኃይሎች ሆን ብሎ ከአባ ገዳዎች ላይ ማይክ እስከ መቀማት ድረስ፣ የፌዴራልና የክልል ባንዲራን አውርዶ እስከ ማቃጠል ድረስ እየደረሱ ስለሆነ ያንን ሁሉ በትዕግስት ጠብቆ የኦሮሚያ ፖሊስ ኮሚሽን አባገዳውም በመለመን በማልቻላቸው እውነትም የኛ የኦሮሚያ ፖሊስ ኮሚሽን እውነትም ቻይ መሆኑ ትናንትና እዛ በነበሩ ታዳሚዎችና የኢሬቻውን በዓል ተሳታፊዎች አውቀናል ማለት እንችላለን። ስለዚህ ይህ ሆን ብሎ በጸረ ሰላም ኃይሎች ተቀናጅቶ ተቀነባብሮ ባንዲራው ራሱ ተሰስቶ ተሰጥቷቸው ስለሆነ ከዚህ በኋላ ያለው የኦሮሞ ሕዝብና የኢትዮጵያ ሕዝብ ይህንን ነገር በማውገዝ አስከፊ ድርጊት በመፈጸሙ የሚያሳዝን ቢሆንም፣ ሕይወታቸውን ላጡ ወገኖቻችን የሚያሳዝን ቢሆንም፣ ይህ ድርጊት በሕዝቡ ዘንድ ተቀባይነት እንደሌለውና ያለምንም ሽኩቻ ሕዝባችንም አውቆ ያለምንም ጥይት አንድም ጥይት ተተኩሶ ሕዝቡ እንዳልሞተና እዛ ያለው ሕዝብም እማኝ የሚሆንበትና እኛም እዛ የነበርን ጓዶች ያየነው ስለሆነ የጸረ ሰላም ኃይሉ የሚያውከውና ህዝባችን እንዲሸብር ያደረገበት ዋናው ምክንያት የራሱ ጥንስስ ስለሆነ ህዝባችንን ከአሁን ሰዓት ጀምሮ ይህ ነገር እንዲወግዝ በማድረግ ላይ ከፍተኛ ርብርብ እንዲያደርግ መልእክትን አስተላልፋለሁ።
እሺ መልካም። ያው ትናንት በኢሬቻ በዓል ላይ የተፈጠረውን ግርግር ለማስቆም ፖሊስ የተለያዩ ጥረቶች ሲያደርግ እንደነበረ ገልጸውልናል። እስቲ አሁን ያለው ሁኔታ ምን ይመስላል?
አሁን ያለው ሁኔታ በአንዳንድ ዞኖች ላይ አሁንም ትንኮሳዎች አሉ። ንብረትን የማውደም፣ መኪናዎችን የማቃጠል፣ መንገድ የመዝጋት፣ አንዳንድ የመንግስት መስሪያ ቤቶችን የማቃጠል ሁኔታ ይታያል። አንዳንድ ዞኖች ላይ በሰፊው ይታያሉ ማለት ይቻላል። መንገድ መዝጋቱ፣ የመጮህ ሁኔታ፣ የመረበሽ ሁኔታ፣ እንዳልኩት የቀበሌ ቤቶችን፣ የቀበሌ መስሪያ ቤቶችን የማቃጠሉ ሁኔታ አሁንም አልፎ አልፎ ይገኛል። ይህንንም የኛ ፖሊስ አሁንም በመከላከል ላይ ነው ያለው። ህዝቡን በማነሳሳት በማደራጀት አሁንም ይህ ድርጊት እንዳይከሰትና ህዝቡም እንዲያውግዝ እያደረገ ነው ያለው።
እሺ፣ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ሶሪ ዲንቃ ትናንት በኢሬቻ አከባበር ላይ ለተፈጠረውን ችግር በተመለከተ ለሰጡን ማብራሪያ በተመልካቾቻችን ስም እናመሰግናለን። አመሰግናለሁ።
አመሰግናለሁ።
በተያያዘ የገዳ ስርዓት አንዱ መገለጫ የሆነው የኢሬቻ በዓል ያለውን ጉልህ ስፍራና መንግስት ጉዳቱን ተከትሎ ያስተላለፈውን የሀዘን መግለጫ ደግሞ ሰመረ ምሩጽ በተከታዩ ዘገባ ያስቃኘናል።
የኦሮሞ ሕዝብ ታላቁ መገለጫ ነው። በውስጥ የያዘው የዲሞክራሲያዊ ጽንሰ ሀሳብና ባህላዊ እሴቱ ደግሞ በጉልህነት ይጠቀሳል። የገዳ ስርዓት የዚህ ታላቅ ስርዓት መገለጫዎች መካከልም የክረምቱን መጠናቀቅ ተከትሎ ህብረተሰቡ አምላኩን የሚያመሰግንበትና የኦሮሞ ሕዝብ የመከባበርና የመፈቃቀር እሴቱን የሚያንጸባርቅበት የኢሬቻ በዓል ዋነኛው ነው። በዓሉ በተለይም በቢሾፍቱ ሆራ አርሰዲ ሐይቅ ዙሪያ አባገዳዎች፣ የሀገር ሽማግሌዎችና የማህበረሰቡ አባላት በተገኙበት በድምቀት ይከበራል። የገዳ ስርዓትም ይሁን የኢሬቻ በዓል በኦሮሞ ሕዝብ ታሪክ ውስጥ የዲሞክራሲና የሰላም መገለጫ ሆነው ቆይተዋል።
እሬቻ ማለት የተጣላ እንዲታረቅ፣ የተኳረፈ እዛ እንዲታረቅ ሰላም ማለት ነው። ኢሬቻ ማለት ሰላም ማለት ነው።
Amantiin fi Irreechi waliin dhaqqabu. Amantii jechuun kan dhuunfaati.
ሃይማኖት የግል ነው። ክርስቲያን፣ ሙስሊም፣ ዋቀፈታ ሊሆን ይችላል። ኢሬቻ ማለት የኦሮሞ ህብረተሰብ ፈጣሪውን ለማመስገን በአንድነት የሚገናኝበት ጊዜ ነው። እኛ አባገዳዎች የተለያየ ሃይማኖት አለን። ኦሮሞነት ግን አንድ ያደርገናል።
ይህም በዓል ዘንድሮ በድምቀት ለማክበርና የገዳ ስርዓትን በዩኔስኮ የማይዳሰሱ ቅርስነት ለማስመዝገብም ቀጠሮ ተይዞለት መንግስትና ህብረተሰቡ አስፈላጊውን መሰናዶ ሲያደርጉ ቆይተዋል። የውጭ ሀገራት ቱሪስቶችን ጨምሮ ከፍተኛ ቁጥር ያለው ታዳሚም ይሳተፍበታል ተብሎ ተጠብቆ ነበር። ይሁንና በበዓሉ በተፈጠረ ሁከትና ግርግር ምክንያት የበዓሉ አከባበር ተቋርጧል። የሰው ሕይወትም ጠፍቷል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትም በዓሉ በሁከት ፈጣሪዎች ተስተጓጉሏል ብሏል። የኢፌዴሪ መንግስት የገዳ ስርዓትን በዩኔስኮ ለማስመዝገብና የኢሬቻ በዓል ባህላዊ ይዘቱን ጠብቆ እንዲከበር ከፍተኛ ጥረት እያደረገ እያለ በዚህ መልክ የሰው ሕይወት በመጥፋቱ ከፍተኛ ሐዘን እንደተሰማው ገልጿል። የኢፌዴሪ መንግስት ዝርዝር መረጃውን በቀጣይ እንደሚያሳውቅና ለዚህ ጥፋት ተጠያቂ የሆኑ አካላትንም ለሕግ እንደሚያቀርብ በመግለጫው አስታውቋል።
በኢሬቻ በዓል ላይ በተፈጠረው ሁከትና ግርግር የሰዎች ሕይወት አለፈ። ሁከቱን ተከትሎ የተፈጠረው መጨናነቅና መረጋገጥ ለደረሰው የሕይወት መጥፋት ዋነኛ ምክንያት ነው። ሙባረክ መሐመድ።
በየዓመቱ መስከረም 22 በቢሾፍቱ ሆራ አርሰዲ በርካቶች በተገኙበት የሚከበረው የኢሬቻ በዓል ዘንድሮም የበዓሉ ታዳሚዎች ከየአቅጣጫው በቢሾፍቱ ከተማ ከቀናት በፊት በመክተም በተለያዩ ትዕይንቶች የበዓሉን ቀን ሲጠባበቁ ነበር። የበዓሉ ቀን ደርሶም በማለዳ ታዳሚዎች በአገር ሽማግሌዎችና አባገዳዎች መሪነት ወደ ሆራ አርሰዲ በዓሉን ለማክበር አቀኑ። ሆኖም በርካቶች በጉጉት የሚጠብቁት ይህ በዓል በታሰበለት መልኩ እሴቱን ጠብቆ ሊከበር አልቻለም። ስነ ስርዓቱን ለማወክ የተዘጋጁ አካላት በዓሉን በማስተጓጎላቸው ግርግርና ሁከቱን ለማስቆምም አባገዳዎችና የሀገር ሽማግሌዎች ያደረጉት ጥረት አልተሳካም። ይህንንም ተከትሎ መሆን ያልነበረበት ሆኖ ለዓመታት በሰላምና በፍቅር ሲከበር በነበረው የኢሬቻ በዓል ላይ በተፈጠረው ሁከትና ግርግር ሰዎች መሞታቸውን የኦሮሚያ ክልል መንግስት አስታውቋል። በሁከትና ግርግሩ የተፈጠረው መጨናነቅና መረጋገጥም ለጠፋው የሰው ሕይወት ዋነኛ ምክንያት ነው። በሁከትና ግርግሩ ሳቢያ ጉዳት የደረሰባቸው ሰዎች በተለያዩ የሕክምና ተቋማት እርዳታ እየተደረገላቸው ነው።
ተመልካቾች፣ የሰዓቱ ዜና አብቅቷል። መልካም ቀን።